አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ሐሙስ መስከረም 19 ቀን 2015 ዓ.ም የሸገር ታይምስ ልዩ የመረጃ ጥንቅሮቻችን እነሆ ተጀምረዋል። በዕለቱ የመረጃ ጥንቅራችን የምናስደምጣችሁን አበይት ጉዳዮች እንደሚከተለው አስቀድመን እናስተዋውቃችሁ። ራያን የማስለቀቅ የመጨረሻው ትንቅንቅ ቀጥሏል ተብሏል። የጎብየው የሞት ሽረት ትግልና በራያ መሃል በተራሮች ላይ የቀጠለው የጨበጣ ውጊያ ምን ላይ ደርሷል? የመረጃ ጥንቅራችን ከስፍራ የደረሰውን መረጃ የሚያጋራችሁ ይሆናል። ከዚህ ውጭ የተባበሩት መንግስታት ድርጅት በኢትዮጵያ ጉዳይ ላይ በመከላከያ ሰራዊት እንቅስቃሴና ሌሎች የኢትዮጵያ የሉዓላዊነትና የግዛት አንድነት ላይ ያተኮረ ውይይት ያለ ስምምነት ስለመበተኑ ተሰምቷል። እነዚህ ጉዳዮች በዕለቱ የመረጃ ጥንቅራችን በስፋት ይዳሰሳሉ። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ዝርዝር ጉዳያችን እናምራችሁ። ራያን የማስለቀቅ የመጨረሻው ትንቅንቅ ቀጥሏል ተብሏል። በጎብዬ በራያ ሰንሰለታማ ተራሮች ላይ የጨበጣ ውጊያው ቀጥሏል። የተኩሱ ድምፅ በተለይም የክላሽ፣ መትረየስ፣ ስናይፐር፣ ዲሽቃና ሌሎችም የሞተራይዝድ ትጥቆች ድምፆች ከወትሮ በተለየ መልኩ ይሰማሉ ባይ ናቸው ከስፍራው ሀሳባቸውን የሰጡ የአካባቢ ነዋሪዎች።
እኔ በዚህ በጎብዬ በፊት ለፊት በኩል ያለው ጦርነቱ ተጀምሮ ወደ ጎብዬ ባለውም ተራራ በዛ በኩል ነው ያለሁት። አሁን ያለው ሁኔታ ሰሞኑን ከነበረው ሁኔታ ትላንትና ላይ ትንሽ ቀዝቀዝ ብሎ ነበር። ዛሬ ላይ ደግሞ በጣም ከዚህ በፊት የከባድ መሳሪያዎች ምናምን የነበሩት አሁን ላይ ግን በጣም ተቀራርበው የክላሾችና የነዚህ ብሬንም የምናምንም ድምጽ ነው የሚሰማ ያለው።
ከመስከረም 1 በኋላ ለመጀመሪያ ጊዜ የእጅ በእጅ ውጊያ በራያ ግንባር ከተጀመረ ያሳለፍናቸው ቀናት በኋላ ትንቅንቁ እንደቀጠለ መሆኑን ከስፍራው በድምፅ አስተያየታቸውን የሰጡ ነዋሪዎች አረጋግጠዋል። አንድ ጊዜ ሞቅ በሌላ ጊዜ ደግሞ ቀዝቀዝ ሲል የነበረው የራያ ግንባር ውጊያ ህወሓት 18 ክፍለ ጦር ያሰለፈበትና ወልዲያና ቆቦ መሃል በሚገኘው ሜዳማ እንደዚሁም ሰንሰለታማ ስፍራዎች ከሰሞኑ እጅግ የበረታ ጦርነት ተካሂዶበታል ባይ ናቸው።
አሁን ያለነው አለውሃ ነው። ያው እንግዲህ እዚያ አካባቢ እንደመኖራችን መጠን ያለው የአካባቢ ሁኔታ ከባድ መሳሪያና መካከለኛ መሳሪያ ያለ እንግዲህ ከመስከረም 11 ንጋቱ 11 ሰዓት ተኩል ሱቢ ጀመረ ውጊያ ቀዝቀዝም በረድም እያለ ዛሬም ቀጥሏል። እንግዲህ ዛሬ 11 ሰዓት አካባቢ ጀምሮ ውጊያ አለ፣ ከሌሊቱ ማለት ነው። ከባድ መሳሪያም ድምፅ አለ። ጥላትም ወደ አላውሃ የመቅረብ ነገር ነበረ የወራሪው ቡድን። አሁን ያው አፈግፍጎ ወደ ጎብዬ አካባቢ ያሉ ተራሮች ላይ ነው ያለው።
በመስቀል በዓል ዋዜማ በተካሄደው ጦርነት ህወሓት ወልዲያ ለመቆጣጠር ማንም አያስቆመኝም ሲል ተማምኖበት የነበረው የበላጎ የቆላና ደጋ በላጎ ተራራ ላይ ከፍተኛ ውጊያ ተካሂዶ የነበረ ሲሆን የኢትዮጵያ ጥምር ጦር እጅግ ከባድ መስዋዕትነት የከፈለበት ግንባር ነው ተብሏል። በዚሁ በአማራ ክልል የሰሜን ወሎ ዞን አካባቢዎች በዛሬው ዕለት ውጊያ መባባሱን የአካባቢው ነዋሪዎች ይፋ አድርገዋል።
ሲቪል ሰው ሊቋቋመው የማይቻለው ድምጾችና ሁኔታዎች ነው እያየን ያለ ነው እኛ የውጊያ ሁኔታ። ተኩሱ ግን የዛሬው በጣም የተለየ ሆኖ በጣም ተቀራርበው ነው ያሉት።
ለአሜሪካ ድምጽ ራዲዮ ቪኦኤ አስተያየታቸውን የሰጡ የአካባቢው ነዋሪዎች ባለፈው ሳምንት ውስጥ አንድ ጊዜ ጠንከር፣ ሌላ ጊዜ ደግሞ ቀዝቀዝ እያለ ውጊያ መቀጠሉን የሚገልጹት ህወሓት ከወልዲያ 20 ኪሎ ሜትር አካባቢ ርቆ እንደነበረ የሚናገሩት ነዋሪዎቹ ከሰሞኑ በከባድ መሳሪያ በደረሰበት ድብደባ ወደኋላ አፈግፍጎ የጎብዬ ሰንሰለታማ ተራሮች ላይ ምሽግ ሰርቷል ያሉ ሲሆን የመልሶ ማጥቃት እያደረገ እጅግ የተቀራረበ የተኩስ ልውውጥ በሁለቱም ወገኖች በኩል እየተካሄደ ነው የሚገኘው በማለት ነው የሚያስረዱት።
በጣም ስደት ወጥቷል። ሰው አታገኝም። በሰፈር ላይ ቤት እያቃጠሉ ነው። በቃ ሌላው ቢቀር ዶሮ ራሱ እያረዱ ነው አሉት። አስቸጋሪ ነገር ነው ያሳለፉብን። እኛም ሲመረነ ወጣነ። በቃ እንግዲህ አማራጭ የለም ብለን መረረነ ወጣነ።
ከጎብዬና ከወልዲያ 15 ኪሎ ሜትር ርቀት ላይ በምትገኘው ዶሮ ግብር ከተማ የሚገኙ ነዋሪዎች በስልክ በሰጡት አስተያየት የኢትዮጵያ ጥምር ጦርና የህወሓት ታጣቂዎች ከወትሮ በተለየ መልኩ እጅግ ተቀራርበው ውጊያ እያካሄዱ ይገኛሉ ነው ያሉት። በዛሬው ዕለትም በተመሳሳይ ጦርነቱ ቀጥለው በራያ ግንባር ጎብዬ አካባቢ ከባድ ውጊያ በመካሄድ ላይ እንደሚገኝ ነው ከስፍራ አስተያየታቸውን የሰጡ የአካባቢ ነዋሪዎች በስልክ የተናገሩት። ነዋሪዎቹ እንደሚሉት ከሆነ ከዚህ ቀደም ሲካሄድ የነበረው ውጊያ በሁለቱም ወገን በኩል የከባድ መሳሪያ ልውውጥ ነው። ነገር ግን በቅርብ ቀናት ተቀራርበው የጨበጣ ውጊያ ነው እያካሄዱ የሚገኙት። ከቀዬው ላልወጣው ለሲቪሉ ማህበረሰብ እጅግ የሚከብድ የተኩስ ድምፅ እየተሰማ ይገኛል ባይ ናቸው ነዋሪዎቹ።
አሁን የወርቄ፣ የግቢ፣ የገደመዩ አጠቃላይ የራያ ቆቦ ተፈናቃይ ያለው ሀብሩ ወረዳ ነው። ሀብሩ ወረዳ መርሳ ከተማ ባሉ ትምህርት ቤቶችና ተቋማት እንዲሁም ደግሞ በሀብሩ ወረዳ ገጠር ቀበሌዎች እና በገጠር ከተሞች ነው። ከመሀል አምባ ጀምረህ ሊብሶ፣ ጊራናን፣ ቡርጌሳን ጭምር ቡርጌሳ አራት ትምህርት ቤቶች ሙሉ ሞልቶ ለሊብሶ አስተላለፈ። ሊብሶም ደግሞ እንደዚሁ ሞላ። ደቡብ ወሎ ዞን እንኳን ራሱ ውጫሌ ያው ኩታ ገጠም ስለሆነ ቅርብም ስለሆነ ለሰሜን ወሎ አጎራባች ውጫሌ ድረስ ተፈናቃዩ አለ።
የክላሽ፣ የዲሽቃ፣ ብሬንና ስናይፐር ጦር መሳሪያ ድምጾች መሀል ለመሀል ባለው የወልዲያና የቆቦ አካባቢዎች እንደሚሰማ ነው የገለጹት። የጦርነት ሂደቱን ለተመለከተ ሰው የኢትዮጵያ ጥምር ጦር ወደፊት እየመጣ በሌላ በኩል ደግሞ የህወሓት ታጣቂዎች ወደኋላ እየሸሹ ይዘውት የነበረውን ስፍራም እየለቀቁ እንደሆነ የሚያረጋግጥ ነው ሲሉም አክለዋል። የህወሓት ታጣቂዎች ቁልቁል ወደ ሮቢት አቅጣጫ መርመስመስ ጀምረዋል ይላሉ እነዚሁ በስልክ አስተያየታቸውን የሰጡ ነዋሪዎች። የታጣቂ ኃይሉንና ሌሎች አስፈላጊ የሚሏቸውን ትጥቆች ለማሸሸት ሲሉ እድል ያገኙት ወደኋላ ሲሸሹ ተመልክተናል። ባሉበት እንዲቆሙ የታዘዙት ታጣቂዎች ደግሞ ጎብዬ ላይ በዚህ ሰዓት የሞት ሽረት ግብግብ እያካሄዱ ይገኛሉ ባይ ናቸው። ጎብዬ ከተማ መግቢያ እየተካሄደ የሚገኘው የህወሓት ታጣቂዎች ውጊያ የመልሶ ማጥቃት፣ መልሶ የመደራጀት አንዳንዴም የመከላከል ይመስላል የሚሉት እነዚህ ወገኖች ለቆት ከመጣው እጅግ ስትራቴጂካዊ ወታደራዊ ስፍራ አንጻር የጎብዬ መግቢያና መውጫ ላይ የሚገኙ አነስተኛ ተራሮች ላይ ለመቆየት አቅዶ እንዳልሆነ ከእንቅስቃሴዎቹ መረዳት ይቻላል ባይ ናቸው። በዚሁ አስተያየታቸው በዚህ ሰዓት ሮቢትና አራዶም የተባሉት ከተማ ላይ በጨበጣ ውጊያ የህወሓት ታጣቂዎች እየረገፉ ይገኛሉ የሚሉት እነዚህ ወገኖች ሌሊት ሌሊት ወደ መጡበት የትግራይ አካባቢ የሚመለሱ የታጣቂዎች ቁጥር ይበዛል ሲሉ ነው አስተያየታቸውን የሰጡት። ቆቦ ከተማ በደቡብ በኩል ተተክሎ የነበረው የህወሓት ረጅም ርቀት ተወንጫፊ መድፎች ከትላንት ምሽት በኋላ ወደ ኋላ ሸሽተው ከቆቦ ከተማ በስተሰሜን በኩል በዲቃላና ጋራ ለንጫ መሃል እንደተጠመዱም የዓይን እማኞች ይናገራሉ። ይህ ደግሞ በመስቀል በዓል መዳረሻ ወደ ወልዲያ ከተማ ተተኩሰው ሲያርፉ ጭምር የነበሩት ከባድ መሳሪያዎች ቦታቸውን በመልቀቃቸው ድምፁ ከወልዲያና አካባቢው እየራቀ ወደኋላ እየሸሸ ስለመምጣቱ የሚያሳይ ነው ብለውታል። ከዚህ ባለፈ በላስታ ሰንሰለታማ ተራሮች ሲካሄድ የነበረው ረጅም ሳምንታትን የቀጠለው ጦርነት ህወሓት ለወራት ሰርቷቸው የነበሩ ምሽጎች ተሰብረውበት ወደኋላ እንደተመለሰ ውጊያ ለማቆምም የተገደደበት የጦር ግንባር ነው ሲሉ ነው አስተያየታቸውን የነገሩ። የቀይ አፈር፣ ጤፏና ተኩለሽ የተባለው የራያ አካባቢዎች በኢትዮጵያ ጥምር ጦር ቁጥጥር ስር ስለመዋላቸው ነው የተሰማው። በስፍራው ያለውን ውጊያ በተመለከተ ግን እስካሁን ድረስ ከኢትዮጵያ መንግስት የሚሆን ከህወሓት ወገን በኩል አንዳችም የተሰጠ አስተያየት የለም። ወደ ሌላኛው ጉዳያችን እናምራ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አባላት ትላንት ምሽት በኢትዮጵያ ጉዳይ ላይ በዝግ ኢመደበኛ ውይይት ለማድረግ ቀጠሮ ይዘው እንደነበር ተሰምተዋል። በአፍሪካ ቀንድ የተባበሩት መንግስታት ድርጅት ልዩ መልእክተኛ ሃና ተቴህ በሰሜን ኢትዮጵያ ጦርነት በተፋላሚ ኃይሎች በኩል የቦታ ይዞታዎች፣ በሰራዊት እንቅስቃሴና በጦርነቱ ሰብአዊ ኪሳራ ላይ ገለጻ ያደርጋሉ ተብሎ ይጠበቃል። በአፍሪካ ቀንድ የአፍሪካ ህብረት ልዩ ልዑክ ኦሉሴጉን ኦባሳንጆም ገለጻ እንዲሰጡ እንደተጋበዙ ነው የተሰማው። ኢትዮጵያ በውይይቱ ላይ እንድትገኝ የተጋበዘች ሲሆን ይህ ምክክር ኢመደበኛ የሆነው በተለይ አፍሪካውያን የምክር ቤቱ አባል ሀገራት መደበኛ ውይይት እንዲካሄድ የቀረበውን ሀሳብ በመቃወማቸው ነው ተብሏል። የሰሜን ኢትዮጵያ ጦርነት ድጋሚ ካገረሸ ወዲህ የተባበሩት መንግስታት ድርጅት ምክር ቤት በዚህ ጉዳይ ላይ ለመወያየት ቀጠሮ ሲይዝ የመጀመሪያው ነው ተብሏል። ይህ ዜና እስከተጠናከረበት ጊዜ ድረስ ኢመደበኛ ውይይት ስለመካሄዱ ማረጋገጥ እንዳልተቻለ የዋዜማ ራዲዮ ዘገባ ያሳያል። የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።